بسم الله الرحمن الرحيم. الحمد لله رب العالمين الذي أنزل على عبده القرآن المبين ليكون نذيرا للعالمين، والصلاة والسلام على خير الخلق أجمعين محمد النبي المبعوث للإنس والجن، صلى الله عليه وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ባለፈው ሳምንት ቁርአን በምን መልኩ ተሰብስቦ ወደኛ እንደደረሰ፣ ሰሓባዎች ቁርአንን ወደኛ ተጠብቆ ይደርስ ዘንድ እንዴት እንደለፉ፣ ምን አይነት ጥንቃቄ ያደርጉ እንደነበረ ዳሰናል። ዛሬ በአላህ ፈቃድ የምናያቸው በዋነኝነት ሁለት ነጥቦች ናቸው። አንደኛው ሙስሊም ከቁርአን ጋር ሊኖረው የሚገባውን አደብና ስነ ስርዓት የሚመለከት ሲሆን፣ ሁለተኛው ተፍሲር ማለት ምን ማለት ነው፣ አንገብጋቢነቱስ እስከ ምን ድረስ ነው የሚለው ይሆናል። ነስአሉላህ ተውፊቀ ወሰዳድ። ቁርአን ባለፉት ትምህርቶች እንደተጠቀሰው ጥንቃቄ በተሞላበት መልኩ ተሰብስቦ በአንድ ተጽፎ እስካለንበት ጊዜ ድረስ በቀላሉ የሙስሊሞች እጅ ላይ መግባት መገኘት ችሏል። ማንኛውም ሙስሊም ቁርአንን እንደየትኛውም መጽሐፍ ሊይዝ አይገባውም። ቁርአን አያያዝን በተመለከተ ስርዓት ሊኖረን ይገባል። ቁርአንን በምን መልኩ መያዝ በምን መልኩ ማስቀመጥ እንዳለብን ልናቅ ይገባናል። ቁርአንን ማክበር አላህን ከማክበር ይቆጠራል። ምክንያቱም ቁርአን ውስጥ ያለው ንግግር የአላህ ንግግር ነው። ومن يعظم شعائر الله فإنها من تقوى القلوب ብሏል አላህ ተባረከ ወተዓላ። የዲን መገለጫ የሆኑ አላህ ተባረከ ወተዓላ እንዲከበሩ ያዘዘ ነገሮችን ማክበር ቀልብ ውስጥ የአላህ ፍርሃቻ የመኖር ምልክት ነው ብሏል። በሆኖም ቁርአን ሊከበር ይገባዋል፣ ደረጃውን ልናቅ ይገባል። ቁርአንን የሚያከብር አላህን የሚያከብር ነው። ቁርአንን ዝቅ የሚያደርግና የቁርአንን ክብር የሚነካን ነገር የሚሰራ ኢማ ካፊር ነው አውቆ ካደረገው፣ ወኢማ ጃሂል ነው። ሆኖም ቁርአንን በምንቀራበት ጊዜ ልንጠብቃቸው ከሚገቡ አደቦች መሃል አንዱ፣ ከቁርአን ጋር ሊኖረን ከሚገባ ስርዓት መሃል አንዱ ሁሌም ቁርአንን ከፍ ያለ ቦታ ላይ ልናስቀምጥ ይገባናል። እንዴትኛውም መጽሐፍ ቁርአንን ዝቅ ያለ ቦታ ላይ ልናስቀምጥ፣ መሬት ላይ ልንጥል አይገባን። ቤት ውስጥም ይሁን መስጂድ ውስጥም ይሁን መድረሳም ላይ ይሁን ቁርአንን ስናስቀምጥ ከፍ ያለ ቦታ ላይ ልናደርገው፣ በአቀማመጥ ደረጃ እንኳ ከሌሎች ነገሮች ለየት ያለ እንደሆነ ልናቅ ልናሳይ ይገባል። لأن القرآن يعلو ولا يعلى عليه። ቁርአን የበላይ ይሆናል እንጂ ከሱ የበላይ የሚሆን ነገር የለም። የቁርአን ህግ ከህጎች ሁሉ የበላይ ነው። ቁርአን ራሱም መጽሐፉ ከሁሉም በላይ ሊሆን ይገባል። ከቁርአን ላይ ኪታብ እንኳን ልታስቀምጥ አይገባ። አይደለም አዱንያዊ መጽሐፎችን ቀርቶ ፊቅህን፣ ነሕውን፣ ሌሎችንም እውቀቶችን የያዘ መጽሐፍ እንኳ ከቁርአን በላይ አይቀመጥም። ከሁሉም በላይ ልታደርገው ይገባል። ይሄን አደብ ያወቁ ዑለሞች ላይብረሪያቸው ላይ መጽሐፎችን በሚደረድሩበት ጊዜ ከሁሉም በላይ ቁርአንን ነው የሚያደርጉት። ቁርአንና ከቁርአን ጋር ተያያዥ የሆኑ የተፍሲር ኪታቦችን ማለት። ከዛ በኋላ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ መደርደሪያ ላይ እንኳ በማስቀመጥ ደረጃ ቁርአን ከላይ ነው የሚደረገው። ሁለተኛው ከቁርአን ጋር ሊኖረን የሚገባ አደብ ቁርአንን መሬት ላይ ልናስቀምጠው አይገባም። መሬቱ ንጹህ እንኳ ቢሆን ማለት ነው። ከፍ ያለ ነገር ላይ ማስቀመጥ የሚለው ሌላ ራሱን የቻለ ነጥብ ነው። ዝቅ ያለ ቦታ ላይ በምንም መልኩ ልታስቀምጥ አይገባም። ሁለተኛው ነጥብ ቆሻሻ ላይ በእግር የሚረገጥ ቦታ ላይ ልታስቀምጥ አይገባም። ከፊተኛው ለየት ያለ ነው። የፊተኛውን ይበልጥ ደረጃውን ለመጠበቅ ነው። ሁለተኛው ግን የቁርአንን ደረጃ ካለመጠበቅም በተጨማሪ የቁርአንን ክብር የሚነካ ነው። ቁርአንን ከማዋረድ የሚቆጠር ነው። በተለይ ቆሻሻ ከሆነ፣ ባዶ መሬት ከሆነ። የተወሰኑ ዑለሞች መስጂድ ላይ፣ መስገጃ ላይ፣ ምንጣፍ ላይ ቢቀመጥ ችግር የለውም፣ በዚህ መልኩ በማስቀመጡ የቁርአንን ክብር መንካት ነስቦ እስካልሆነ ድረስ ብላ ቢሆንም ቁርአን መሬት ላይ ሊቀመጥ አይገባውም።
የምታስቀምጥበትን ነገር ብታጣ ጃኬትህን አውልቀህ ጃኬት ላይ ልታስቀምጠው ይገባል። ካጠገብህ ላለ ሰው ልትሰጥ ይገባል። ብዙ ሰዎች እየቀሩ ሰጅደተ ቲላዋ ማድረግ ሲፈልጉ ቁርአኑን መሬት ላይ የሚያስቀምጡበት፣ የተወሰኑት ደግሞ በአንድ እጃቸው ሰብስበው ይዘውት አብረው ስጁድ የሚያስደርጉት ሰዎች አሉ። ይሄ ከሁለት ነገር አንጻር ስህተት ነው። አንደኛ ቁርአንን ማንከራተት ነው የሚሆነው። በሁለተኛ ደረጃ ስጁድ ሙሉ የሚሆነው በሰባት የሰውነት አካላችን ስጁድ ስናደርግ ነው። ግንባር እስከነ አፍንጫ፣ ሁለት መዳፎች፣ ሁለት ጉልበቶችና ሁለት የእግራችን ጣቶች ማለት ነው። ከነዚህ አንዱ ከጎደለ ሙሉ ስጁድ ሊሆን አይችልም። ነብዩ ሰለላሁ ዐለይሂ ወሰለም أمرت أن أسجد على سبعة أعظم ብላ በሰባት የሰውነት አካል ስጁድ እንዳደርግ ታዝዣለሁ ብላ። ዓብዱላህ ብኑ ዓባስም ረዲየላሁ ዐንሁ አርዳ فإذا سجدت فاستقبل بيديك إلى القبلة فإنهما يسجدان مع الوجه ብላ። ስጁድ ስታደርግ ሁለት መዳፎችህን ወደ ቂብላ አድርገህ መሬት ላይ አድርጋቸው፣ መዳፎችም ከግንባር እኩል ስጁድ ያደርጋሉና ብለዋል። ስጁድ ቲላዋ በምታደርግበት ጊዜ እጅህ ነፃ መሆን አለበት። በሁለት እጅህ መሬትን መንካት መቻል አለበት። ይህ እንዳለ ሆኖ እንዲሁ በትንሹ እንኳ ቢነካ ነክቷል ሊባል ይችላል ቢባልም ቁርአንን መሬት ማስነካት ክብሩን መንካት ሊሆን ይችላል። ሶስተኛው ከቁርአን ጋር ሊኖረን የሚገባው አደብ የቁርአንን ንጽህናና ደህንነቱን መጠበቅ ነው። ቁርአንን የሚያቆሽ ማንኛውም ነገር ልናደርግ አይገባም። ቁርአን እንዲቀደድ እንዲጎዳ በሚያደርግ መልኩ ልንገልጥ አይገባንም። ቁርአንን ማክበር ውስጡ ላይ ያለውን የአላህን ከላም ማክበር ነው። የአላህን ከላም የአላህን ንግግር ማክበር ደግሞ አላህን ከማክበር ይቆጠራል። ቁርአኑን ስትገልጥና ስትጠቀም ክብር በጎደለው መልኩ መጠቀምህ ውስጡ ላይ ያለውን የአላህን ንግግር ያለማክበር ምልክት ነው ሊሆን የሚችለው። ቁርአን የገለጡ ሳለ እያስጮሁ የፈጠኑ የሚገልጡ ሰዎች አሉ። ሐቂቃ ያስደነግጣል፣ ይዘገንናል። የአላህን ቁርአን በአክብሮት ልትይዘው በአክብሮት በእርጋታ ልትገልጠው ይገባል። ወከዛሊክ እጅህ ቆሻሻ ሆኖ ቁርአን ልትነካ አይገባም። ወከዛሊክ ቁርአን ላይ ማስታወሻ ልትይዝ አይገባም። ቁርአናቸው የመጀመሪያ ገጾች ላይ አንዳንድ ማስታወሻዎችን፣ ስልክ ቁጥሮችን አልፎ ሁሉ ነስአሉላህ ሰላም ወልዓፊያ ሂሳብ የሚጽፉ ሰዎች አሉ። ቁርአን ላይ እገሌ ጋ ያለኝ ቀሪ ሂሳብ ብለው የሚጽፉ ሰዎች አሉ። የጅብ አን ቱዐዚመ ረበክ ወከላመሁ ተባረከ ወተዓላ። ነዓም ለቁርአኑ ደህንነት በማለት ወይም ቁርአኑ ያንተ እንደሆነ ለመግለጽ ብለህ ስምህና አድራሻህን ብትጽፍ ላባስ፣ ቁርአን በተደጋጋሚ ጠፍቶብህ ከተቸገርክ ማለት ወይም ደግሞ ቁርአኑ ካንተ ተለይቶ ሰው ቢያገኘው አንተ ጋር እንዲደርስ የራስን ስም ብትጽፍበት ዓላማው ቁርአንን መጠበቅ ከሆነ ስልኩን ብትጽፍበት ችግር አይኖርም። ወላክን እንዴተኛውም መዝገብ አጀንዳ ማስታወሻ መያዣ ልታደርገው አይገባም። እንደዚሁ ደግሞ የተለያዩ ጥስጣሽ ወረቀቶችን በየቁርአኑ ገጾች መሃል ልታስቀምጥ አይገባም። ደጋግ ቀደምቶች ረሒመሁሙላህ ተዓላ ወረዲየ ዐንሁም ካኑ ዩሱነ አን ዩጀረደ አልቁርአን፣ ቁርአን ላይ ምንም እንዲጨመርበት አይፈልጉም ነበር። ቁርአን ላይ ከቁርአን ውጪ ሐታ ዱዓ ከጊዜ በኋላ ነው መጻፍ የጀመረው እንጂ የሙስሐፍ መጨረሻ ላይ ደጋግ ቀደምቶች ዘንድ ዱዓ እንኳን አልነበረም። የአላህን ከላም ከሰዎች ንግግር ጋር ማቀላቀል ተገቢ አይደለም ብለው ማለት ነው። የአላህን ከላም ከሰዎች ንግግር ጋር ማቀላቀል ተገቢ አይደለም። ቁርአንና ዱዓን ለይቶ ማያውቅ ሰው ሊኖር ይችላል። የሱራ ማውጫ እንኳ ከጊዜ በኋላ ነው ቁርአን ላይ የተጨመረው። ወመዕ ዛሊክ ማስታወሻ የተለያዩ በረከቶችን ቁርአን ውስጥ ማስቀመጡ ተገቢ አይደለም። አራተኛው አደብ ቁርአንን በምትገልጥበት ጊዜ እጅህን ምራቅ እያስነካህ ልትገልጥ አይገባም። ይሄ የተወሰኑ ዑለሞች ዘንድ ኩፍር ደረጃ የሚደርስ ወንጀል ነው። አቡ ሐኒፋና ተከታዮቻቸው ቁርአንን ለመግለጽ ብሎ ምራቅ አስነክቶ ቁርአንን ምራቅ ማስነካት ኩፍር ነው ብለዋል። ቃል ሊአነሁ ሚን ኢሃነቲል ቁርአን፣ ቁርአንን ከማዋረድ ዝቅ ከማድረግ ይቆጠራል ብለዋል። የሆነ ሰው ሊጨብጥህ ቢመጣ እጅህን ምራቅ አስነክተህ አትጨብጠው። አንተም ይህን ከማድረግ ትታቀባለህ። አድርገሁን እጁን እንድትጨብጠው ብዘረጋለት ያንተን እጅ የሚቀበልህ ሰው አይኖርም። ፈከይፈ ቢኪታብላህ ተባረከ ወተዓላ። ሰዎች የሚጸየፉትን ነገር የሚጠሉትን ነገር ከቁርአን ጋር ልታደርግ አይገባም። ቁርአን ወደ አንተ የተላከ የአላህ ደብዳቤ እንደሆነ ልታውቅ ይገባሃል። ቁርአንን ቀጥታ ከአላህ እየሰማኸው እንዳለ መልእክት አድርገህ ልታነበው ይገባል። ኢዳ ቁርአን በምንገልጥበት ጊዜ ተቸገረን ቢሆን ቀስ አድርገን በደረቁ ልንገልጥ ይገባናል እንጂ የቁርአን ገጾችን በምንገልጽበት ጊዜ ምራቅ ያስነካን ሊሆን አይገባም። የቁርአንን ክብር ለመንካት ቁርአንን በመናቅ መልኩ ከሆነ የሚደረገው ያለ ኺላፍ ኩፍር ነው የሚደረገው። ቁርአንን በመናቅ ከሆነ ምራቅ ያስነኩ የሚገልጡት ይሄ ኩፍር ነው ያለ ምንም ኺላፍ። ወላኪን ቁርአንን ለመናቅ ሳይሆን በጣም ስለተቸገረ ከሆነ ይሄን ያደረገው ወይም ደግሞ ምራቅን እያስነኩ መግለጥ የቁርአንን ክብር እንደሚነካ ሳያክ ከሆነ ያደረገው ኩፍር አይባል። ማንኛውም ድርጊት የሚያከፍረው እንደሚያከፍረው እውቀት ካደረግከው፣ ፈልገው አምነህበት ካደረግከው። ወመዓ ዛሊክ ቁርአን በሚገለጥበት ጊዜ ምራቅ ሊነካው አይገባም። በጣም የሚቸገር ሰው ውሃ አዘጋጅቶ በውሃ ያረጠበ ሊገልጥ ይገባዋል። ይሄም ቁርአኑን ይጎዳል። ከጊዜ በኋላ ቁርአኑን ይጎዳል። በዚህ መልኩ ከመግለጽ መታቀብ ይኖርብናል። ሌላው አፉ የተነጀሰ ሰው ቁርአንን ሊቀራ አይገባም፣ አፉን ሳያጠራ በፊት። የአፍ በሽታ ችግር ያለበት ሰው ጥርሱ ከደማ አሊያ ደግሞ ጥርስ አስነቅሎ የመድማት ችግር ያለበት ሰው አፉ ውስጥ ደም ያለ ቁርአን ሊቀራ አይገባም። አስቀድሞ ደሙን ሊተፋ አፉን ሊያጸዳ ይገባዋል። ወከዛሊክ የአፍ ሽታ ያለበት ሰውም ቁርአን በሚቀራበት ጊዜ አስቀድሞ መፋቂያ ሊጠቀም ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ጥርሴ እስኪደማ እስኪቆስል ድረስ መፋቂያ እንድጠቀም ታዝዣለሁ ብለዋል። ፊ ባዕድ አልሐዲስ። ይሄ ሙባለጋ ነው። ለመፋቂያ ጉዳይ የተሰጠውን ቦታ ለመግለጽ እንጂ ጥርስን ማድማቱ ራሱ ተፈልጎ አይደለም። ወከዛሊክ ኡመቴን አስቸግራለሁ ባለል ሶላት በሰገዱ ቁጥር ውዱእ ባደረጉ ቁጥር መፋቂያ እንዲጠቀሙ አዝ ነበር ብለዋል። መፋቂያን መጠቀም ወደ 100 የሚደርሱ ጥቅሞች አሉት ከማ ዘከረ አልኢማም አሰንዓኒ ወገይሩሁ። ከዚህ ውስጥ እንደው እንደ ቀላል ማንኛውም ሰው መፋቂያን እንዲጠቀም የሚያደርገው መጥሀረቱ ሊልፈሚ መርዳቱ ሊረቢ ተብሏል። መፋቂያን መጠቀም አፍን ያጸዳል፣ አላህ ዘንድ ተወዳጅ እንድትሆን ያደርጋል፣ አላህን ያስደስታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሌላ 98 ጥቅሞች እንኳ ባይኖሩት መፋቂያን መጠቀምህ አፍህን ማጽዳቱ አላህ ዘንድ የተወደድክ ባሪያ እንድትሆን ማድረጉ በቂና በቂ ነው። ሶስተኛ ደረጃ መጨመር ከፈለክ የነቢ ሱና መሆኑ በቂ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሌሊት ሲነሱ መፋቂያ ይጠቀሙ ነበር። እቤት ሲገቡ መፋቂያ ይጠቀሙ ነበር። ሶላት ሲጀምሩ መፋቂያ ይጠቀሙ ነበር። ወሀሉመ ጀራ። ቁርአን የሚቀራ ሰው ምንጊዜም የአፉን ንጽህና ሊጠብቅ ይገባዋል። አፉ ግን ከቆሸሸ ይበልጥ ትኩረት ሰጥቶ አፉን ሊያጸዳ ይገባዋል። አፉ ውስጥ ነጃሳ ካለ አስቀድሞ አፉን ሊያጸዳ ይገባዋል። ሌላው አደብ ቁርአን ወዳለበት አቅጣጫ እግርህን ዘርግተህ ልትቀመጥ አይገባም። قال ابن عثيمين رحمه الله تعالى يحرم مد الرجل باتجاه المصحف لأنه من إهانة القرآن أو كما قال رحمه الله تعالى። ቁርአን ወዳለበት አቅጣጫ እግርን ዘርግቶ መቀመጥ ይከለከላል፣ ቁርአንን ማዋረድ ስለሚሆን የቁርአንን ክብር መንካት ስለሚሆን ብለዋል። መስጂድ ላይ በቂብላ በኩል ወይ ሰፍ ላይ ሌሎችም ሰፎች ላይ ቁርአን ሊቀመጥ ይችላል በየመሃሉ። እንዲህ አይነት ቦታ ላይ የሚቀመጥ ሰው እግሩን ወደ ቁርአኑ ትይዩ ከመዘርጋት ሊጠነቀቅ ይገባል። አስለን መስጂድ ሲቀመጡ የአቀማመጥ አደብ አለ። በዛ አደብ መሰረት መቀመጥ ይኖርብናል። ተዝናንተህ እንደፈለግ ከመቀመጥ እቤት ውስጥ ነው ሊሆን የሚገባው። አማ መስጂድ ላይ በአደብ መቀመጥ አለ፣ በስርዓት መቀመጥ አለ። መስጂድ የዒባዳ ቦታ እንጂ መዝናኛ ቦታ አይደለም። የተወሰኑ ዑለሞች እግርን ወደ ቅብላ ዘርግቶ መቀመጥን የጠሉበት ሁኔታ አለ። ጀርባን ለካዕባ ሰጥቶ በካዕባ በኩል ያለውን ግድግዳ ተደግፎ መቀመጥንም የጠሉበት ሁኔታ አለ። አፍደሉ ልመጃሊሲ መስተቅቢለት ብሂል ቂብላ ተብሏል። ከመጅልሶች ሁሉ ያማረ መጅልስ ፊት ወደ ቅብላ የተደረገበት ነው ተብሏል። ታዲያ ደርሶች ለምንድን ነው በቅብላ ተቃራኒ የሚሆኑት? አብዛኞቹ ሰዎች ወደ ቅብላ ሆነው አስተማሪው ከቅብላ ይልቅ ለሙእሚኖች ክብር መስጠት ስላለበት ነው ተብሏል። ኹጥባም ላይ ይሁን ሌሎች ንግግሮች ላይ ነብዩ ሰለላሁ ዐለይሂ ወሰለም ካነ ዩቅቢሉ ቢወጅሂ ዐላ አስሓቢሂ፣ ፊታቸውን ወደ ሰሓቦቻቸው ነበር የሚያደርጉት። لماذا? የሙእሚን ክብር ከቅብላ ከካዕባ የበለጠ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ካዕባን ባዩ ጊዜ ما أعظمك يا كعبة፣ ምንኛ የተከበርሽ ቤት ነሽ፣ ምንኛ አላህ አልቆሻል። ነገር ግን የአንድ ሙእሚን ደም ከመፍሰስ ካዕባ ብትወገድ ይሻላል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የሙእሚን ክብሩ የላቀ ነው አላህ ዘንድ ተባረከ ወተዓላ። አሻሂድ መስጂድ ላይ በምንቀመጥበት ጊዜ ፊታችን ወደ ቅብላ ሊሆን ይገባል። የእግራችን አቀማመጥ ቢቻል ቢቻል በተረቡዕ ሊሆን ይገባዋል። እግሮችን አጣጥፎ መቀመጫ ላይ ቁጭ ማለት ማለት ነው። ይህን ያልቻለ ሰው ሁለት እግሮቹን ወደ ኋላ አስደግፎ መቀመጥ ይችላል። አሁን ሸይ አደብና ክብር ስርዓት በተሞላበት መልኩ መቀመጥ ይኖርብናል። መስጂድ ላይ ተደግፎ መቀመጥ ጋደም ማለት በተለይ ትምህርት ሰዓት ላይ ከትምህርት አደብ ጋር አይሄድም። ዑድር ያለው ሰው ከሆነ ችግር የለው፣ ወንበር ላይ ቢቀመጥ ቢደገፍ ጋደም ቢል ችግር የለው። በሽተኛ ላይ ዑድር ያለው ሰው ላይ ዲናችን አላጠበቅም። እዚህ የተፈለገው ቁርአን ወዳለበት አቅጣጫ እግርን መዘርጋት አይቻልም። በተለይ ቅርብ ከሆንክ ማለት ነው። አንዳንድ ሰዎች ቀጥታ ከቁርአኑ ትይዩ እግራቸውን ዘርግተው የእግራቸው ጣት ሁሉ የሚነካበት አጋጣሚ አለ። هذا إهمال وغفلة። ቁርአን ልባችን ላይ ትልቅ ቦታ ሊኖረው ይገባል። وكذلك ቁርአንን ልንደገፍ አይገባም። ቁርአን ሳጥን ቢኖረው መስጂድ ውስጥ በየመሃሉ ቢኖር መደገፍ ብትፈልግ ከኋላው ቁርአን የተደረደረበትን ሳጥን መደርደሪያ መደገፍ አይፈቀድልህም። ቁርአን ያለበትን መደርደሪያ ሳጥን በክንድም ቢሆን ልትደገፍ አይገባም። ስለዚህ ቁርአንን መደገፍም አይቻልም፣ ትራስ ማድረግም አይቻልም፣ እግርን ወደሱ መዘርጋትም አይቻልም። እነዚህ እያንዳንዱ ሙስሊም በተለይ መስጂድ ውስጥ የሚመላለስ ሰው ሊያውቃቸው የሚገቡ አደቦች ናቸው። መደገፍም ክልክል ነው፣ እግርን ወደዛ መዘርጋትም ክልክል ነው። ወሀከዛ በርካታ ሰዎች በቤታቸው ውስጥ፣ ቢሮአቸው ውስጥ፣ መኪናቸው ላይ ቁርአን አስቀምጠው አቧራ እንዲጠጣ የሚያደርጉበት ሁኔታ አለ። ይህም ትልቅ የሆነ ስህተት። አቧራ ያለበት ፀሐይ ያለበት ቦታ ላይ ቁርአን ልታስቀምጥ አይገባም። ከጊዜ በኋላ ፀሐይና ንፋስ እየተፈራረቀበት ወረቀቶቹ መጨማደድ ይጀምራሉ። መኪና ውስጥ ቁርአን ማስቀመጥህ ለመቅራት ከሆነ በትክክል ወንበር ላይ አስቀምጥ፣ dashboard ላይ አታስቀምጥ። وكذلك ቢሮ ውስጥ ቁርአንን ካስቀመጥክ እየገለጥክ ልታነበው ልትቀራው ይገባል። ከመጽሐፎች ውስጥ እንደ ተራ መጽሐፍ ተቀምጦ ላዩ ላይ ወረቀቶች፣ ፋይሎች ሊቀመጡበት አይገባም። ባለማወቅም ሆነ በግዴለሽነት ቢሮአቸው ላይ ቁርአን አስቀምጠው ወረቀቶች ላይ ላይ ተደራርበውበት ሻይ ቡና ሲጠጡ ላይ ላይ የሚያስቀምጡበት ሰዎች አሉ። ከመጽሐፎች ሁሉ በታች ያለው ቁርአን ነው፣ ቦታ እንደማይሰጡት የሚያሳይ ከሁሉም መጽሐፎች ማስታወሻዎች በላይ ሆኖ ቢያንስ እንኳን ጠዋት እንደገባ ቀንህን በቁርአን ልትጀምር ይገባል። ጠዋት መኪናህን እያሞክ ቀንህን በቁርአን ልትጀምር ይገባል። ለመብራት 2 ደቂቃ 1 ደቂቃ ተኩል በምትቆምበት ጊዜ በቁርአን ልታሳልፍ ይገባል። በዚህ መልኩ ሌት ተቀን ለቁርአን ጊዜያችንን ብንሰጥ አሕዋላችን ይስተካከላል፣ ጊዜያችንን በረካ ያገኝ ነበር። አልመቅዲሲ ረሒመሁላህ ተዓላ ለትምህርት ወደ ሌላ ሀገር ሲሄዱ አጎታቸው عليك بالقرآن ብለው መከሯቸው። ቁርአን አደራህን፣ ጊዜው እንኳ ቢጠብ ስራዎቹ እንኳ ቢደራረቡብህ ቁርአን መቅራትን አብዛ፣ ቁርአን በቀራህ ቁጥር ጊዜ በረካ ይሆናል ብለው መከሯቸው። በዚህ ምክር መሰረት በብዛት ቁርአን እቀራ ነበር። ቁርአን የቀራው ቀን ጊዜ በረካ ይሆንልኝ ነበር ይላል። ጊዜ የለኝም ብለው ሰዎች ቁርአን መቅራት የሚተውት ላ ጊዜ በረካ የሚሆነው ቁርአን ስትቀራበት ትንሹ ጊዜ አላህ በረካ ያደርግልሃል፣ ቁዋ ይሰጥሃል። ቁርአን ሳትቀራ ስራ ብትጀምር ሐሳብ ተበታትኖ አንድን ስራ ለመጨረስ ረዥም ሰዓት ያስፈልግ የነበረው ቁርአን ቀርተህ ከጀመርከው አላህ ሐሳብ እንዲሰበሰብ ተውፊቅን እንድታገኝ ስኬት ላይ እንድደርስ አላህ ያደርጋል። ምክንያቱም ቁርአንን አላህ ምን ብሎታል? ወሃዛ ኪታቡን ሙባረክ ብሎታል። የተባረከ መጽሐፍ ነው ብሏል። ከበረካው አንዱ የሙእምንን ጊዜ በረካ ያደርጋል። የሙእምንን ዕድሜ በረካ ያደርጋል። የሙእምንን አእምሮ፣ ልቡን፣ አስተሳሰቡን የተባረከ ያደርገዋል። ለዚህ ነው ዑለሞች መን ቀረአ አልቁርአን ላ የኽረፍ ያሉት። ሁሉም የሰው ልጅ ከተወሰነ ዕድሜ በኋላ አቅሉን ሊስትና ሊጃጅ ይችላል። ቁርአን የቀራ ሰው ሲቀራ ቁርአን የቀራ ሰው ዕድሜው እንኳ ቢረዝም 100 እንኳ ቢገባ በወጣትነቱ የነበረውን አቅል ይዞ መቆየት ይችላል። ይህ ደረጃ ላይ ለመድረስ የሚቻለው ቁርአንን ስንወደው፣ ስናከብረው፣ ልባችን ስንሰጥና ደረጃውን ስናቅ ነው። ወሀከዛ ቁርአንን በተመለከተ ሙስሐፍን በተመለከተ ሊኖረን ከሚገባ አደብ አንዱ ካፍር እንዲነካው መፍቀድ የለብንም። ቁርአንን ካፍር እንዲነካው መፍቀድ የለብንም። በየትኛውም ሁኔታ ነጋዴም ሆነህ ይሁን ወከዛሊክ ለራስህ የምትጠቀምም ሰው ሆነህ ይሁን ካፍርን በየትኛውም መልኩ ቁርአንን ራሱን ማስነካት የለብንም። ሊሰልም ይችላል ብለን ከገመተን እርሱ ከጠየቀን የቁርአንን ትርጉም ልንሰጠው እንችላለን። የቁርአንን ትርጉም ልንሰጠው እንችላለን። ቁርአን በምን መልኩ ነው የሚተረጎመው? የቁርአን ትርጉም የቁርአንን ሐሳብ ሊገልጽ ይችላል ወይ? ኢንሻአላህ ተዓላ በቀጣይ ደርስ የምናየው ይሆናል። ሆኖም የተገኘውን የገራውን ያክል የግድ ቁርአንን ማንበብ ፈልጋለሁ ካለ እኛ የምንቀራውን አረብኛውን ቁርአን ለካፍር አንስቶ መስጠት አይቻልም፣ ይከለከላል። ላ የመስሁ ኢላ አልሙጠሀሩን ተብሏል። ንጹሖች እንጂ ቁርአንን አይነኩትም ብሏል። ስለ ሙሽሪኮች አላህ ሲነግረን ኢነመል ሙሽሪኩነ ነጀስ ብሏል። ወኢን ካነት النجاسة هنا نجاسة معنوية لكن ቁርአንን ለካፍር አሳልፈህ ልትሰጥ አይገባም። ለቁርአን ካላቸው ጥላቻ አንጻር ቁርአንን ሊያቃጥሉ፣ ቆሻሻ ላይ ሊጥሉት፣ ወደ ሸይጣን ሊቃረቡበት ይችላል። ድግምተኛ ድግምቱ ይሳካለት ዘንድ ከሚያደርጋቸው ነገሮች መሃል አንዱ ቁርአንን ሽንት ቤት ይጥላል። ቁርአንን በወራባ ደም ይጽፋል። የመዋረድ የመጨረሻ ደረጃ ማለት ነጃዛ በሆነ ቆሻሻ በሆነ የወረባ ደም እንደ ብዕር እንደ ቀለም እሱን ተጠቅሞ የቁርአን ቃላቶችን ወይም ደግሞ ፊደሎችን ይጽፋል። ቁርአን ላይ በእግራቸው ይቆማል። በዚህ መልኩ ቁርአንን ሲያዋርዱ ነው ሸይጣን የሚታዘዛቸውና አንዳንድ መረጃዎች የሚሰጣቸው ከእነሱ ጋር ተባብሮ ሲሕራቸውን ድግምታቸውን ሰዎች ላይ ተጽዕኖ እንዲያሳድር የሚያደርገው። ድግምተኛ ከሸይጣን ጋር ተባብሮ እንጂ ሲሕሩ ሊሳካለት አይችልም። ሸይጣን እሱን ይታዘዘው ዘንድ ወንጀል መስራት አለበት። ከምንም በላይ ደግሞ ሸይጣን የሚፈልገው ሰዎች ከቁርአን እንዲርቁ፣ ቁርአን እንዲያስተባብሉ፣ የቁርአንን ክብር እንዲነኩ። ለካፍር ቁርአንን አሳልፈህ ከሰጠህ መሰል የሆኑ ሊፈጸሙ የሚችሉ ቁርአን ላይ ሊደርሱ የሚችሉ ቡድኖች ይኖራሉ፣ ስህተቶች ይኖራሉ። ስለዚህ ጓደኛህም ይሁን ጎረቤትህም ይሁን ዘመድህም ይሁን ያወክ ቁርአንን ራሱን ለካፍር አሳልፈህ መስጠት የለብህም፣ አይፈቀድም። አንዳንዴ በቅንነት እንደዚሁ ልየው ደስ ይለኛል ብለው የሚወስዱ ሰዎች፣ የሚቀበሉ የሚፈልጉ ሰዎች ሌላ ጊዜ ለመስለም ብለው አረብኛውን ስለቀራ አይሰልም። በራሱ ቋንቋ የተዘጋጀውን የቁርአንን ሐሳብ የያዘውን ወይም የቁርአን ትርጉምን ልንሰጥ ይገባናል። ሌላው ጀናባ ላይ ሆነን ቁርአንን ልንነካ አይገባም። ጀናባ ላይ ያለ ሰው ቁርአንን ራሱን መንካት የለበትም። ላ የመስሁ ኢላ አልሙጠሀሩን የሚለው እዚህ ውስጥ ይገባል። ዑለሞች ኺላፍ እንዳለ ሆኖ ማለት ነው። ወከዛሊክ የዐምር ብን ሐዝም ሐዲስ ላይ ነቢዩ ሰላቱ ወሰላም ላ የመሱ ልሙስሐፈ ኢላ ጣሂር ብለዋል። ቁርአንን እንዳይነካ ጦሃራ የሆነ ሰው እንጂ ብለዋል። ጀናባ ላይ ያለ ሰው ሙሉ በሙሉ ጠሃራ የለው። ይሄም ሐዲስ ሰነዱ ላይ ኺላፍ አለ። ላኪን በርካታ ሶሒህን ያሉ ዑለሞች አሉ። ወከዛሊክ ዐለይሂ ልዐመል አብዛኞቹ የሚሰሩበት ሐዲስ ነው። ስለዚህ ጀናባ ላይ ያለ ሰው ቁርአን መንካት የለበት። ሐይድ ላይ ያለች ሴትም ዐለ ራጅሕ ቁርአን መንካት የለባትም። የወር አበባ ደም ላይ ያለች ሴትም ቁርአኑን ራሱን በባዶ እጇ ቀጥታ መንካት የለባትም። ጨርቅ ጓንት አድርጋ ወይም ሰው የገለጠላት መቅራት ትችላለች ወይ? በጓንትና መሰል ነገሮች መያዝ ትችላለች ወይ? ኺላፍ አለበት። በርካታ ዑለሞች ከልክለዋል። የተወሰኑ ዑለሞች የሚከለክል ደሊል ስለሌለ መቅራት ትችላለች ብለዋል። ከመቅራቱ አንጻር ናም ችግር የለውም መቅራት ትችላለች። ነቢዩ ሰላቱ ወሰላም እናታችን አይሻ ሐጅ ላይ ሆና ሐይድ ሲመጣባት ስታለቅስ አይተዋት ይሄ አላህ የሐዋ የአደም ልጆች ላይ ወይም ሴቶች ላይ የወሰነው ነገር ነው። ሐጅ ላይ ያሉ ሰዎች የሚያደርጉትን ሁሉ አድርጊ ከካዕባ ዙሪያ ጠዋፍ ማድረግ ሲቀር ብለዋታል። ሁሉን ነገር ፈቅደውላታል ጠዋፍ ሲቀር። ሶላትን በሌላ ሐዲስ ተከልክላለች፣ ታውቃለች መስገድ እንደማይቻል። ጾምም ተከልክላለች። እዚህ ጋር ግን ቁርአንን ሲቀር አላሏትም። ሐጅ ላይ ያለ ሰው እንደሚታወቀው ዝክር ይላል፣ ሶላት ይሰግዳል፣ ቁርአን ይቀራል። ሐጅ ላይ ያለ ሰው የሚያደርገውን ሁሉ አድርጊ ምን ሲቀር? ጠዋፍ ሲቀር ብለዋል። ቁርአንን አትቅሪ አላሏት። ሌሎችም መረጃዎች አሉ። ሐይድ ላይ ያለች ሴት ሳትነካ መቅራት ትችላለች። ራጅሑ ይሄ ነው። ነገር ግን መያዙን በተመለከተ በባዶ እጇ መያዝ አትችልም። ጀናባ ያለ ሰው መያዝ አይችልም። በተለይ ጀናባ ላይ ያለ ሰው የእሱ ችግር ብዙ የማይቆይበት ሁኔታ ነው ያለው። ወዲያውኑ ታጥቦ ጀናባውን ማውረድ ማስወገድ ይችላል። ወሀከዛ ከቁርአን አደቦች አንዱ እዚህ ላይ የመጨረሻው በርካታ ፉቃሃዎች ቁርአንን ሽቶ መቀባት በንጽህና መያዝ ሱና ነው ብለዋል። ሳይበዛና ከለሩን በማይቀይር መልኩ ቁርአንን ሽቶ መቀባት የቻለ ሰው ቁርአንን ከማክበር ይቆጠራልና ማድረግ ይቻላል። ወላክን በዝቶ ከጊዜ በኋላ ከለሩን ቀይሮ ፊደሎችን የሚያጠፋ ሐረካዎችን የሚደብቅ መሆን የለበትም። ከዚህ የተፈለገው ቁርአንን ማክበር ከምንም በላይ በንጹህ እጅህ ከያዝከው፣ ንጹህ ቦታ ላይ ካስቀመጥከው፣ ንጹህ ቦርሳና መሰል ነገሮች ላይ እንዲቆይ ካደረግክ ንጽህናው ይጠበቃል። ይህ ቁርአንን አያያዝ በተመለከተ ልንጠብቃቸው የሚገቡ የተወሰኑ አደብና ስርዓቶች ሲሆኑ ወደ ሁለተኛው ነጥብ ስንገባ ተፍሲር ማለት ምን ማለት ነው የሚል ነጥብ ሲሆን ተፍሲር ማለት ከቋንቋ አንጻር መግለጥ ማለት ነው። ተፍሲር ማለት ከቋንቋ አንጻር መግለጥ ማለት ነው፣ ግልጽ ማድረግ ማለት ነው። የዑለሞች የቃል አጠቃቀም አንጻር ደግሞ ተፍሲር ብሎ ማለት የቁርአንን ሐሳብ የአላህን ተባረከ ወተዓላ ንግግር ለሰዎች ማስረዳት ማለት ነው። የአላህን ተባረከ ወተዓላ ንግግር የቁርአንን ሐሳብ ለሰዎች ማስረዳት ማለት ነው። ሕክሙ ምንድን ነው? የአላህን ተባረከ ወተዓላ ንግግር ሐሳቡን መረዳት፣ ተፍሲርን ማወቅ ሕክሙ ምንድን ነው ያለን እንደሆነ ዑለሞች ላይ ማስተማሩ ግዴታ ነው፣ ዋጅብ። ተራው ማህበረሰብ ላይ መማሩ ማድመጡ ግዴታ ነው፣ ዋጅብ። በተለይ መሰረታዊ የሚባሉ የዲን ህግጋትን የያዙ አንቀጾችን፣ ሱራዎችን ማወቅ የእያንዳንዱ ሙስሊም ግዴታ ነው። አርካን አልኢማንን፣ አርካን አልእስላምን ወሳኝ የሚባሉ የዲን ነጥቦችን በተመለከተ ማንም ሰውን ተከትሎ ሊሄድ አይገባም። ለራሱ በቂ እውቀት ሊኖረው ይገባል። ሰዎች ሊሳሳቱ ይችላሉ፣ ሊረሱ ይችላሉ፣ ሊታለሉ ይችላሉ፣ ሊሸነፉ ይችላሉ። ዲንህን እምነትህን ሰዎች ላይ ልታስደግፍ አይገባም። ሰዎች በሄዱበት ብቻ ይሄዳል ልትል አይገባም። እስላምን ኢማንን በተመለከተ አርካን እስላም በተመለከተ ለእያንዳንዱ ሙስሊም በቂ ግንዛቤ ሊኖረው ይገባል። በቂ ግንዛቤ ላይ ሊሆን የሚችለው የቁርአን ተፍሲርን ሲያውቅ፣ የረሱልን ሐዲስ ሲያውቅ፣ በዚህ መልኩ ዲኑን ቀጥ አድርጎ ለመያዝ የሚያስችለውን የቁርአን ክፍል እያንዳንዱ ሙስሊም ሊያውቅ ይገባዋል። ተፍሲሩ ከጊዜ በኋላ ነው የፍቅህ ክታቦች መጻፍና መዘጋጀት መሰራጨት የጀመሩት። ከዛ በፊት የነበሩ ሙስሊሞች ዲናቸውን ያውቁ የነበረው ከቁርአን ከሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ ንግግር አደረጉ፣ ኹጥባ አደረጉ። አላህ ተባረከ ወተዓላ መካን ሰማይና ምድርን የፈጠረ ዕለት አክብሯታል። መካ ላይ ደም ማፍሰስ አይቻልም። የመካን ዛፎችን ቅጠሎችን መቁረጥ አይቻልም። መካ ሐረም ክልል ውስጥ ያሉ እንስሳትን ማደን አይቻልም። ኢላ ገይር ዛሊክ ያሉ የመካን ደረጃ የሚገልጹ ነገሮችን ተናገሩ። ሌሎችም ተያያዥ አሕካሞችንም ገለጹ። ይሄኔ ከየመን የመጣ አቡ ሻህ የሚባል ሰው اكتبوا لي يا رسول الله አላቸው። አሁን የሰጡትን መመሪያ ጻፉልኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ወደ ሰሐቦቻቸው ዞር ብለው اكتبوا لأبي شاه፣ اكتبوا لأبي شاه አሉ። ለአቡ ሻህ ጻፉለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዒልማቸውን ይወስዱ የነበረው ከቁርአንና ከሐዲስ ነበር። ዲናችንን ቀጥ አድርገን ለመያዝ ማወቅ ያለብንን የቁርአን ክፍል እያንዳንዱ ሙስሊም ሊያውቅ ይገባል፣ ተፍሲሩን ሊረዳ ይገባል። ይህንንም ግልጽ ከሚያደርጉ ነገሮች መሃል አንዱ ቁርአን የወረደው ልናስተነትን እንደሆነ አላህ ነግሮናል። ቁርአን የወረደው ልናስተነትን እንደሆነ ነግሮናል። ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲ፣ ወዳንተ እኛ ያወረድነው የተከበረ የተባረከ መጽሐፍ ነው ህዝቦችህ ያስተነትኑት ዘንድ ብሏል አላህ ተባረከ ወተዓላ። ማስተንተን የሚቻለው መልእክቱን ሲረዱት፣ መልእክቱ ያልገባንን ነገር ልናስተነትነው ልናጣጥመው በሱ ዙሪያ ልናስብ አንችልም። ትርጉሙ ከገባን ነው ቆም የምንለው የምናስበው። ስለዚህ ቁርአን የወረደበት ዋነኛ ዓላማ ሰምተነው አስተንተነ ነው ወደ ተግባር እንቀይረው ዘንድ ነው። ወደ ተግባር ለመቀየር ማስተንተን ያስፈልጋል። ቁርአንን ለማስተንተን ትርጉሙን ማወቅ ያስፈልጋል። ትርጉሙን ያላወቀ ሰው፣ መልእክቱን ያልተረዳ ሰው ሊያስተነትነው አይችልም። ያላስተነተነው ሰው ደግሞ ሊገሰጽበት አይችልም። ለዚህ ነው አፈላ የተደበሩነ አልቁርአን አም ዐላ ቁሉቢን አቅፋሉሃ። ምን ሆኑ ቁርአንን አያስተነትኑም እንዴ? ወይስ ልባቸው ታሽጓል አለ አላህ ተባረከ ወተዓላ። ለምን እንደዚህ ያምጻሉ? ለምን እንደዚህ ያስቸግራሉ? ቁርአንን አያስተነትኑም እንዴ? ቁርአንን ያስተነተነ ሰው አያስቸግርም ማለት፣ ቁርአንን ያስተነተነ ሰው አይከፍርም ማለት፣ ቁርአንን ያስተነተነ ሰው የረሱልን ሰለላሁ ዐለይሂ ወሰለም ሸሪዓ መመሪያ አይጥስም ማለት። ወይስ ልቦናቸው ታሽጓል አለ። ልቡ የታሸገ ሰው የቁርአን ትርጉም እንዲያውቅ ሊያስተነትነው አይችልም። ልቡ ያልታሸገ ንጹህ ክፍት የሆነ ሰው ቁርአንን ከሰማ፣ ቁርአንን ካስተነተነ ሂዳያን ያገኛል። የቁርአንን ሙዕጂዛ ደረጃውን ያውቃል። ለዚህ ነው በርካታ አረቦች አንድን አንቀጽ ሲሰሙ ሐያታቸው ተቀይሯል። አልአስመዒ ረሕመቱላሂ ዐለይህ በረሃ ላይ የተጓዙ ሳለ አንድ የገጠር አካባቢ ላይ የሚኖር አረብ አገኛቸው። ቁርአን ሲቀሩም ሰማቸው። ምንድን ነው ብሎ ሲጠይቃቸው የጌታችን ቃል ነው አሉት። ቁርአን ነው አሉት። ጌታችን ከላም አለው ንግግር አለው እንዲያ? አዎ፣ እስኪ አሰማኝ አላቸው። ወፊ ሰማኢ ሪዝቁኩም ወማ ቱዐዱን የሚለው የአላህ ቃል ያለበትን ሱረቱል ዋቂዓ አሰሙት። ይህ ገጠር የሚኖር ቁርአንን ሐዲስን በተደጋጋሚ ሰምቶ የማያውቀው ሰው ይሄን አንቀጽ ሲሰማ ከግመሉ ላይ ወረደና አርዶት በአካባቢ ላሉ ሰዎች አበላቸው። ምን ሆንኩ ሲሉት የጌታዬ ከላም ላይ ወፊ ሰማኢ ሪዝቁኩም ወማ ቱዐዱን ተብሏል። እንግዲህ ግመሌ ምን ያደርግልኛል? ግመሉ ላይ ነው የሚጓዘው፣ ግመሉ ላይ ነው የነገደ የሚተዳደረው። ርዝቃችሁ ያለው ሰማይ ላይ ነው የሚል ነው የቁርአኑ መልእክት። ርዝቄ ያለው ከሰማይ ከሆነ እኔ ርዝቄን ከግመሌ ጋር ለምን አስተሳስረዋለሁ ብሎ ወዲያውኑ ግመሉን አርዶ አበላ። ከዓመት በኋላ አስመዒ ረሒመሁላህ ተዓላ ከካዕባ ዙሪያ ጠዋፍ ያደረጉ ለየት ያለ ሰው ገጠማቸው። ተመስጦ ጠዋፍ የሚያደርግ፣ ዱዓ የሚያደርግ፣ የኢማን የተቅዋ ምልክት የሚታይበት ከሁኔታው አወቃቸው። እስኪ ደግሞ አሰማኝ ሌላ የጌታዬን ቃል አሉት። ቀሩለት ረሒመሁላህ ተዓላ። ፈማተ ረሒመሁላህ ረሕመተን ዋሲዐ ሚን ሒኒሂ። እዛ ቦታ ላይ ድጋሚ የአላህን ቃል ሲያሰሙት በቁርአኑ ተገስጾ ተመስጦ ልቡ መቋቋም ተስኖት እዛው ሞተ አሉ ረሒመሁላህ ተዓላ። አልፉደይል ብን ዒያድ የሚባሉ ኢማምም አሉ። የእሳቸው ከወንጀለኝነት፣ ከሸፍታነት፣ ከውንብድና እንዲመለሱ ሰበብ የሆናቸው አንድ የቁርአን አንቀጽ። ማታ ላይ ከሰው አጥር እየዘለሉ የሰው ቤት እየገቡ የሚዘርፉ ሰው ነበሩ። ከዕለታት አንድ ቀን አንድን ቤት ሊዘርፉ ለመግባት የሞከሩ ሳለ ከውስጥ ቁርአን ሲቀራ ሰሙ። ألم يأن للذين آمنوا أن تخشع قلوبهم لذكر الله። እነዚህ አምነናል የሚሉ ሰዎች ቀልባቸው ለአላህ መመሪያ ሊፈራ ሊታዘዝ ዝቅ ሊል አይገባውም እንዴ? ወቅቱ አልደረሰም እንዴ? የሚል ወቀሳ ነው። ሰሓቦች ካመኑ ብዙም ሳይቆዩ ነው ይሄ ወቀሳ የመጣባቸው። ኢማን ልብስ ላይ ስም ላይ ብቻ እንዳይደል የሚያሳይ፣ ኢማን ማለት የልብ መፍራት እንደሆነ የሚያሳይ። ይህን ሲሰሙ ነው ፉደይል ከእንቅልፋቸው የነቁት። بلى والله قد آن፣ በቃኝ እስካሁኑ ወንጀል ሰውን ማስደንገጥ። ሐታ በእነሱ አካባቢ መንገደኞች ሲያልፉ ነጋዴዎች ሲተላለፉ ቶሎ እንለፍ ፉደይል እንዳይመጣብን ያሉ ነበር የሚያልፉ። ማረፍና ማደር እንኳ እየፈለጉ የነ ፉደይል አካባቢ ላይ አያርፉም ነበር። እሱ ይዘርፈናል፣ ጥቃት ያደርስብናል ብለው በመፍራት ማለት ነው። ፉደይልን እንዲተውብቱ ያደረጋቸው አንድ አንቀጽ አንድ አያም ሰበቡ ألم يأن للذين آمنوا أن تخشع قلوبهم የሚለው ማዕናው መረዳታቸው። ስንት ነው የቀራን ያለው ከመሆኑም ጋር ይሄን ሶላት ላይ ሰምተን ወጥተን አላህን ከሚፈራ ሰው ጋር የማይሄድን ስራ እንሰራለን። ከዛልክ ልጅ ነበራቸው ፉደይል፣ ዓሊ ኢብኑ ፉደይል የሚባል ቁርአንን ሲሰማ መቋቋም የማይችል። ስለዚህ ፉደይል ሲያሰግዱ ልጃቸው ከኋላቸው እንዳለ ካወቁ አኼራን ቅያማን የሚመለከቱ ሱራዎችን አይቀሩም ነበር ለልጃቸው በማዘን ማለት። ከዕለታት አንድ ቀን ልጃቸው መኖሩን ሳያውቁ ቅያማን የሚመለከት የቅያማን ቀን ጭንቅና መከራ የሚገልጽን የቁርአን አንቀጽ አነበቡ። ፈሸሂቀ ሱመ ማተ፣ በድንጋጤ ወደ ላይ ተንፍሶ ሞተ። ልቡ ቀጥ አለ፣ እዛው ዱንያን ተሰናበተ። በዚህ መልኩ የሰው ልጆችን የሚቀይረው ቁርአን የያዘው መልእክት ማዕናው ሲገባን ብቻና ብቻ ነው። እኛ በዚህ መልኩ ቁርአን ላይ እንገሰጽ ዘንድ ተፍሲሩን ማወቅ ይኖርብናል። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። እያንዳንዱ ሙስሊም ቁርአንን በተመለከተ አምስት ግዴታዎች አሉበት። አንደኛው በቁርአን የማመን ግዴታ አለበት። ሁለተኛው ቁርአንን አስተካክሎ የመቅራት ግዴታ አለበት። ሶስተኛው የቁርአንን ትርጉምና ተፍሲሩን የማወቅ ግዴታ አለበት። አራተኛው ቁርአንን የማስተንተን፣ ውስጡ ላይ ያሉ ህግጋቶችን ወዶ የመቀበልና ለምን ይሁን የተደነገገው ያሉ ቀልባችን ለዚህ ነገር እንዲከፈት ምስጢሩን እንዲያቅ መጣርና ተደቡር ማድረግ አለበት። አምስተኛው የቀራውን ትርጉሙን ያወቀውን ያስተነተነውን ነገር ተግባራዊ የማድረግ ግዴታ አለበት። እነዚህ አምስት ነገሮችን ወይም ከቁርአን ጋር ተያያዥ የሆኑ ግዴታዎችን ከተወጣን ነዓም የቁርአን ህዝቦች የቁርአን ሰዎች መሆን እንችላለን። ነብዩ ሰለላሁ ዐለይሂ ወሰለም ኢነ ሊላሂ አህሊን አህሉል ቁርአን ሁም አህሉላሂ ወኻሰቱሁ ብለዋል። አላህ ተባረከ ወተዓላ ልዩ ሰዎች አሉት፣ ለየት ያለ ክብር ማዕረግ ያላቸው፣ ለየት ያለ ክብር ማዕረግ ያላቸው የአላህ ሰው የሚባሉት አህሉል ቁርአን ናቸው፣ የቁርአን ሰዎች ናቸው። ማንኛውም ሰው የቁርአን ሰው ይባል ዘንድ ቁርአንን አዘውትሮ ሊቀረው፣ ትርጉሙን ሊያውቀው፣ ሊያስተነትነው፣ ተግባራዊ ሊያደርገው ይገባል። ቁርአን የወረደው ለተግባር፣ ለተግባሩ ደግሞ ተደቡር ያስፈልገዋል፣ ማስተንተን። ለማስተንተን ደግሞ ማዳ ትርጉሙን ማወቅ ያስፈልጋል። ትርጉሙን ለማወቅ ለማስተንተን መቅራት ያስፈልጋል። ሁሉም የተያዙ ናቸው። ሁሉም የተያዙ ነው። ያላመነ ሰው ቁርአንን አይቀራም። ያልቀራው ሰው አይረዳው። ያልተረዳው ሰው አያስተነትነውም። ያላስተነተነው ሰው ተግባራዊ አያደርገውም። ይከብደዋል። ተግባራዊ ማድረጉ ይከብደዋል። ለዚህም ነው ሰሓባዎች ሪድዋኑላሂ ዐለይሂም አቡ ዐብድራሕማን አሱለሚ ታቢዒ አልጀሊል እንደተናገሩት ከረሱሉ ዓለይሂ ሰላቱ ወሰላም ቁርአንን ሲማሩ 10 10 አንቀጽ አንዳንዴም አምስት አምስት አንቀጽ ነበር የሚማሩት። እነዚህ የተወሰኑ ከረሱል የተማሯቸው የቁርአን አንቀጾች ውስጥ ያለውን ተግባርና ትርጉም ሳይረዱት ተግባራዊ ሲያደርጉት በፊት ሌላ አይማሩም። አረቦች ቢሆኑም እንደመሰላቸው ዝም ብለው አይቀሩትም ነበር ቁርአን። اقرؤوا كما علمتم በተስተማራችሁት መሰረት ቅሩ ስለተባሉ አቀራርን ከነቢ እንደሰሙት ነበር የሚቀሩት። ሁለተኛ ደግሞ እዛ ቁርአን ውስጥ ያለውን ህግና ትዕዛዝ መመሪያ ተግብረን እንጂ ሌላን አንማርም ነበር። ፈተዓለምና العلم والعمل ጀሚዓን አሉ። ቁርአን ንባቡንም ተግባሩንም አብረን ተማርን ብለዋል። ተግባሩን መማር የሚቻለው ተፍሲሩን ስናውቅ ትርጉሙን ስንረዳ ነው። እንዳ ቁርአን የወረደው ለእያንዳንዳችን እንደሆነ ልናውቅ ይገባናል። ያ አዩሃ ናስ ቀድ ጃአኩም ቡርሃኑ ሚን ረቢኩም ወአንዘልና ኢለይኩም ኑረን ሙቢና ብሏል። ያ አዩሃ ናስ ማለት ለሁሉም የሰው ልጆች የተላለፈ ጥሪ ነው። እናንተ የሰው ልጆች ሆይ ማለት ከኛ ውስጥ የሰው ልጅ ያልሆነ ከአደም ያልተፈጠረ ማንም የለም። ይህ ጥሪ ሁሉንም ይመለከታል። ለገሌ ተብሎ ደብዳቤ ከተላከ ያንተ መሆኑን ካረጋገጥክ ትኩረት ሰጥተህ እንደምታነበው ያንተ በማይገባ ቋንቋ ከሆነ ደብዳቤ የተጻፈው አስተርጓሚ ፈለገህ የደብዳቤው መልእክት እንደምታውቀው ውስጡ ላይ ያለውን መመሪያና ደንብም ተግባራዊ እንደምታደርገው ቁርአን የተላከው ላንተ ነው፣ ለኔ ነው፣ ለሷ ነው፣ ለሁሉም ሙስሊም ነውና የቁርአንን መልእክት ለማወቅ ግለሰብ ተራ ሰው የላከልህን ደብዳቤ ለማወቅ ከምትጥረው በላይ ፍላጎትና ሕርስ ሊኖርህ ይገባል። ቁርአንን መራቅ አላህ ዘንድ ያስወቅሳል። ወቃለ ረሱሉ ያ ረቢ ኢነ ቀውሚ እተኸዙ ሀዘል ቁርአነ መህጁራ የሚል አንቀጽ አለ ሱረቱ ፉርቃን። ነቢዩ ሰላቱ ወሰላም ለጌታቸው ስሞታ ተናግረዋል። ህዝቦቼ ቁርአንን ራቁት፣ ተዉት ብለው ወቅሰዋል። ቁርአንን ከመራቅ ቁርአንን ከመተው አንዱ ተፍሲሩን ማወቅን መማርን መተው እዚህ ውስጥ ይካተታል። ከቁርአን መራቅ አይነቱ ብዙ ነው። ማንበቡን መተው ቁርአን መራቅ ይባላል። ቢቀሩት ራሱ ማስተንተንን መተው ቁርአንን መራቅ ይባላል። ሲታመሙ በቁርአን ፈውስ ለማግኘት ብሎ ቁርአን ውስጥ ያሉ ልዩ ፈዲላ ያላቸው ፈውስነታቸው የተረጋገጠ ሱራዎች አሉ። ሱረቱል በቀራ፣ አያተል ኩርሲ፣ የበቀራ መጨረሻ ሶስት አንቀጾች፣ قل أعوذ برب الفلق፣ برب الناس፣ قل هو الله أحد፣ قل يا أيها الكافرون። እነዚህ ሱራዎች ፈውስ ናቸው። ቁርአን በሙሉ ፈውስ ከመሆኑ ጋር ማለት ነው።
وننزل من القرآن ما هو شفاء ተብሏል። من القرآن ተብዒድያ አይደለችም። ምን እዚህ ጋር በያንያ ናት። ብዙ ከሰማይ የሚወርዱ ነገሮች አሉ። ከሰማይ ከሚወርዱ ነገሮች መሃል ቁርአንን እናወርዳለን። ፈውስ የሆነ ቁርአን ብሏል። ቁርአን በሙሉ ፈውስ ነው። ይበልጥ ደግሞ ፈውስነታቸው በተጨባጭ የታየ ልዩ ደረጃ ያላቸው ሱራዎች አሉ። ሲያምህ ሐኪም ቤት ከመሮጥህ በፊት፣ ስትሰበር ወጌሻ ጋር ከመሄድህ በፊት የታመምከውን ቦታ በእጅህ ይዘኸው ቢስሚላህ ብለህ ሱረቱል ኢኽላስን፣ ሱረቱል ፈለቅን፣ ሱረቱል ናስን ቅራበት። ፋቲሐን ደጋግመህ ቅራበት። በዚህ ከተፈወስክ አልሐምዱሊላህ። በዚህ ፈውስ ማግኘት ካልቻልክ ኢማንህ ደካማ ከሆነ ከዛ በኋላ ሐኪም ቤት ብትሄድ ምንም ችግር የለም። ዛሬ ሰዎች ከቁርአን ርቀዋል። ከራቁበት መንገድ አንዱ በቁርአን ራሳቸውን ለማከም ጥረት ያደርጉ፣ ልጆቻቸውን ለማከም ጥረት ያደርጉ። ባለንበት ጊዜ ትንሽ ተሽሏል። ነገር ግን መስመሩን በሳተ መልኩ ራሱ መቅራት እየቻለ ሩቃ ቤት ነው የሚሮጠው። ሩቃ ቤት የሚቀራው የአላህ ከላም ነው፣ አዲስ ነገር የለም። አንተ ራስህ በቁርአን ትክክለኛውን ኢማን ካመንክ፣ ቁርአኑን መቅራት ከቻልክ፣ አካል ፋቲሐን መቅራት የማይችል የለም። ራስህን፣ ቤተሰብህን፣ ልጅህን ቢያምብህ 7 ጊዜ ሱረቱል ፋቲሐን ቅራለህ። 3 ጊዜ ኢኽላስ፣ ፈለቅና ሙዐውዘቴን ደጋግመህ ቅራ። ነብዩ ሰለላሁ ዐለይሂ ወሰለም ሲታመሙ ይሄን ነበር የሚያደርጉት። መጨረሻ ጣረሞት ላይ ሲደርሱ ራሳቸው ሲደክማቸው እናታችን አይሻ ረዲየላሁ ዐንሃ የእሳቸው እጅ የተባረከ ስለሆነ ራሴ እየቀራ እጃቸው ላይ እፍፍ ያልኩኝ ሰውነታቸውን እዳብስ ነበር ብላለች ረዲየላሁ ዐንሃ። ሐታ ጣረሞት ላይ ሆነው ማለት ነው። ሩቃ ቤት ሄደህ ብዙ የምታያቸው ሙኻለፋዎች አሉ። በተለይ ባለንበት ዘመን ንግድ ቤትም ጭምር ነው የተደረገው። በርካታ ቁርአን የሚከለክላቸው ነገሮችም እዛው ይታያሉና እዛ ሄደህ አንዳንዴ ቀልብህ ደርቆ ቀልብህ ተሰብሮ ልትመጣ ትችላለህ። ኢላ አልቀሊል ወቀሊሉ ማ ሁም። ነገር ግን አንተ አመን ዩጂቡል ሙድጠረ ኢዛ ደዓህ የተቸገረን ሰው ጥሪ ተጨንቆ በተጣራ ጊዜ የሚሰማው ማን ነው በተባለው መሰረት የታመምከው አንተን ራስህ ቅራ፣ አላህ ይሰማሃል። ሰውን አትላክበት ወደ አላህ። ለዚህ ነው ከቀደምቶች መሃል አንዱ ኡድዑ ሊ አላቸው። አንድ ተማሪ ዱዓ አድርግልኝ አላቸው። ቃል ኡድዑ ሊነፍሲክ፣ አንተ ራስህ ዱዓ አድርግ። አላህ ተባረከ ወተዓላ ምን ብሏል? አመን ዩጂቡል ሙድጠረ ኢዛ ደዓህ፣ የተቸገረ የተጨነቀን ሰው ጥሪ የሚሰማው ማን ነው በጠራው ጊዜ ብለዋልና ምንም እንኳ ሰው ቢቀራለህ እንዳንተ በታመመ ልቡ አይደለም ይቀራል። ሙስሊምነቱ አሳዝኖት ሊቀራለህ ይችላል። ነገር ግን እንደራስህ አይደለም። لذا قالوا ما حك جلدك مثل ظفرك فتولى أنت جميع أمرك፣ ቆዳህን እንደ ራስህ ጥፍር የሚያክልህ የለም፣ የራስህን ጉዳይ ሁሉ አንተ ራስህ ታወጣ። ከቁርአን ከመራቅ መንገዶች አንዱ በቁርአን ራስን ለመፈወስ ጥረት ማድረግን መተው፣ ወከዛሊክ ተፍሲሩን መማር መተው ከቁርአን ከመራቅ ይቆጠራልና ወደ ቁርአን ልንመለስ ይገባናል። የተለያዩ ህግና መመሪያዎችን ደንቦችን የያዙ መጽሐፎች አሉ። ህይወት የተለያየ መስክ ላይ በዚህ ጉዳይ ላይ ተኸሱስ ያላቸው ስራቸው ይህ የሆነ ሰዎች በሙሉ አስቀድመው እነዚህ መጽሐፎችን ደንብና መመሪያ የያዙትን ያጠናሉ፣ ማብራሪያቸውን ይጠይቃሉ። በተጻፈው መመሪያ መሰረት ብቻ አይሄዱም። ምክንያቱም ውስጡ ላይ የማይገቡ ራሱን የቻለ ባለሙያዎች እንጂ የማያውቋቸው ቃላቶች አሉ። ዱንያዊ ህይወት ጉዳይ አንዳንድ መጽሐፎች ሰዎች ቃሉን የሚረዱት ከመሆኑ ጋር የማይገባ ባለሙያ የሚያስፈልጋቸው ነገሮች ካሉ ቁርአን ላይ ይበልጥ ይኖራል። ወደ ዑለሞች እንድትመለስ ለቁርአን ጊዜ እንድትሰጥ በማለት የተቀመጡ ማለት ነው። ሌላ አላህ ተባረከ ወተዓላ ቁርአን ወደኛ ወርዷል። ጉዟችን ላይ የሚያጋጥሙን እንቅፋቶችን በሙሉ አውቀን እንጠነቀቅ ዘንድ ሁላችንም እንደምናውቀው ከአኼራ ቅጣት ከጀሃነም እሳት መዳን የምንችለው በሸሪዓ ስንመራ ነው። ህይወታችንን ሸሪዓው ባዘዘን መሰረት ስንመራ ነው። ማንኛውም ሰው ህይወቱን ሸሪዓው ባዘዘው መሰረት መምራት ይችል ዘንድ ቁርአን መቅራት ይኖርበታል። ቁርአንን ቀርቶ ከቁርአን ውስጥ የሸሪዓውን ህግና ደንብ መመሪያ ማወቅ መረዳት ይችል ዘንድ ተፍሲሩን ማወቅ ይኖርበታል። ተፍሲሩን ለማወቅ ወደ ዑለሞች መሄድ ይኖርበታል። ዑለሞች ደግሞ ተፍሲርን የማብራራት ግዴታ አለባቸው፣ ዋጅብ አለባቸው። እውቀትን አላህ የሰጣቸው ሰዎች ቃል ገብቷቸዋል ቁርአንን እንዲያብራሩ እንዲፈስሩ ማለት ነው። በተለይ ባለንበት ጅህልና በተስፋፋበት ኺላፍ በበዛበት ሁሉም በመሰለው በሚሄድበት ዘመን ላይ የቁርአን ተፍሲርን ማወቅ አንገብጋቢና ግዴታ። አላህ ተባረከ ወተዓላ ስትጣሉና ስትጋጩ የተጣላችሁበትን ነገር ወደ ቁርአን መልሱት ብሏል።
የተጣላንበትን የተጋጨንበትን ነገር ወደ ቁርአን መመለስ የምንችለው የቁርአንን ተፍሲር ስናቅ። ስትጋጭ ወደ ግለሰቦች ብትሄድ ብዙ ጊዜ መፍትሄ ልታገኝ ትችላለህ። ላኪን አንዳንዴ መፍትሄ ፈጣሪ የተባለው ራሱ ችግር ፈጣሪ ይሆናል። እሱ በመሰለው መልኩ መልስ ይሰጥሃል፣ ወደ ራሱ ይጠራሃል፣ ወደ ሐቁ ሳይሆን። አንተ ግን የቁርአንን መልእክት መረዳት ከቻልክ ሐቅን ከቁርአን ማወቅ ትችላለህ። ወደ ቁርአን ተመለሱ ሲለን አላህ ተባረከ ወተዓላ ተፍሲሩን ወቁ ያለ የተጣላችሁበት ነገር ሁሉ ሕክሙ እዛ ነው ያለው። አከዳ ሰዎች በህይወታቸው ላይ ለሚገጥማቸው ችግር በሙሉ መፍትሄ ቁርአን ላይ ተቀምጧል። የግል ጉዳይም ላይ ይሁን የጋራ ጉዳይ ላይ፣ የዲን ጉዳይ ላይ ይሁን የዱንያዊ ጉዳይ ላይ ከባለቤትህ ጋር የሚያጋጩህ ነገሮች መፍትሄያቸው ቁርአን ውስጥ አለ። መነሻቸው ቁርአን ውስጥ አለ። ብዙ ጊዜ ባልና ሚስት የሚጣሉት በትርፍ ነገሮች ነው፣ በጌጥ በተጨማሪ ነገሮች ነው፣ ቢቀር በማይጎዳ ነገር ነው። ቁርአንን በምትቀራበት ጊዜ መፍትሄውን ታገኘዋለህ። አፍ እንድትል ቁርአን አስተምሯል። ተጨማሪ የሆኑ ነገሮችን እንዳትከታተል ቁርአን አስተምሯል። ዱንያ ላይ ያለ ነገር በሙሉ ጠፊ እንደሆነ ቁርአን አስተምሯል። ወኢና ለጃዒሉነ ማ ዐለይሃ ሰዒደን ጁሩዛ። ዱንያ ላይ ያለ ነገር በሙሉ ጌጥ ነው፣ ተጨማሪ ነገር ነው። ዋናው ኢማን። ከባለቤትህ ጋር በኢማን ከሆነ የተጣላኸው ነዓም መጣላቱ ራሱ አጅር ያስገኛል አላህ ዘንድ። ሶላትሽን በአግባቡ አልሰገድሽም፣ ሒጃብ በአግባቡ አላደረግሽም ብለህ ከሆነ የተጣላኸው በተጨማሪ ነገር ሳይሆን በመሰረታዊ ነገር ነው። ዱንያ የተዘረጋችው ለኢማን وما خلقت الجن والإنس إلا ليعبدون። ላኪን ሰዎች የሚጣሉት በዚህ በመሰረታዊ ነገር አይደለም። ሳታስፈቅጂ ሄድሽ፣ ማድረግ የሌለብሽን አደረግሽ፣ ዕቃ ሰበርሽ፣ ይሄ በሙሉ ምንድነው? ዱንያ ላይ ዚና ነው። ዱንያ የራሷ ዚና ናት፣ ከጊዜ በኋላ ትጠፋለች አለ አላህ ተባረክ። ጠፊ በሆነ ነገር የመጣ ልትጣላ አይገባም፣ ህይወትን ልታበላሽ አይገባም። ወሀከዛ አካሄድህን በተመለከተ፣ አነጋገርህን በተመለከተ፣ መላው ህይወትህን በተመለከተ ቁርአን መመሪያ ሰጥቷል። ወላ ተምሽ ፊል አርዲ መራሓ፣ ምድር ላይ የተንቀባረርክ አትሂድ። ምንም ከፍ ከፍ ብትል ብትነጥር ሰማይን አትነካም። ምንም ደግሞ እግርህን እያስጮህክ መሬትን ብትመታ ምድርን አትበሳትም ብሏል። واقصد في مشيك ስትራመድ መካከለኛ እርምጃን ተራመድ ብሏል። በጣም ያራክ መራመድም የለብህም፣ እንደ በሽተኛ እያገገምክም መሄድ የለብህም። ቁርአን አካሄድህን እርምጃን በተመለከተ መመሪያ ሰጥቷል። ሁለቱም ይበጠላ የፈጠኑ መሄድ የተወገዘ ነው። ደጋ ቀደምቶች የሮጠ መሄድን ሰው ካዩ ከሁለት አንዱ እንደሆነ ነበር የሚገምቱት። قالوا إما مجنون وإما صاحب حديث ይሉ ነበር። የሚሮጥ ሰው ካዩ ከሁለት አንዱ ነው የሚሆነው ነበር። إما مجنون የአእምሮ በሽተኛ ነው፣ وإما إيش صاحب حديث ተማሪ ነው፣ ዒልም እንዳያመልጠው ነው የሚሮጠው ነው። ከሁለቱ ውጪ መሮጥ የተወገዘ ነው ዲናችን። أما إلا የሚያስሮጥህ ነገር ካለ ከኋላ ሩጥ፣ አማ ዝም ብሎ መሮጥ አደብ አይደለም። ቁርአን ላይ واقصد إيش في مشيك እርምጃ ላይ መካከለኛውን ተብሎ ድምፅህንም በተመለከተ ቁርአን ላይ አደብ ተቀምጧል። واغضض من صوتك ድምፅህን ዝቅ አድርግ ቀንስ፣ ከድምፆች ሁሉ መጥፎ ድምፅ የአህያ ድምፅ ነው ብሎ አላህ ተባረከ ወተዓላ። ኢዘን ምንም የቀረ ነገር የለም። ህይወታችን በሙሉ ቁርአን ዳስሶታል። ነገር ግን ቁርአኑ አንቀራውን አንረዳው። ቁርአን አንቀራውን አንረዳው። አቡ ሐዚም የሚባሉ ታቢዒ ያሉ ታላቅ ኢማም ናቸው። የሶሓባ ተማሪ ናቸው። አንድ ሌሊት ላይ እያለቀሱ አደሩ። ቤተሰቦቻቸው ጨነቃቸው። የሚያደርጉት ግራ ገባቸው። ቢያረጋጉ አልረጋጋባቸው። ብዙ የሰው የሚያለቅሰው አደጋ ሲደርስበት ነው። ዱንያ የሆነ ነገር ሲያጣም የሆነ ነገር ሲፈራም። አቡ ሐዚም ምንድን ነው ያስፈራቸው? ምንድን ነው ያስለቀሳቸው? ቁርአን ቀርተው ግራ ሲጋቡ በጣም የሚወዱት ጓደኛ አላቸው። እንደሳቸው ታላቅ ታቢዒ የሆነ ኢብኑ ሙንከዲር ይባላል። ሄደው እሳቸውን ጠሩ። يا أبا بكر تعال انظر ما شأن صاحبك፣ ጓደኛህ ምን እንደሆነ እስቲ አጣራልን። ጠጋ ብለው ሲጠይቋቸው قرأت في كتاب الله وبدا لهم من الله ما لم يكونوا يحتسبون። ማታ ቁርአን የቀራው ሳለ ካፊሮች ሙናፊቆች የቅያም ቀን ያልገመቱት ነገር ተጋርዶ ጠበቃቸው። ያላሰቡት ያልገመቱት ነገር ፊት ለፊታቸው ገጠማቸው የሚልን ቀራሁ። ይሄ አስደንግጦኝ ነው፣ ይሄ አሳስቦኝ ነው። ሊያረጋጉ የመጡት መሐመድ ብን ሙንከድር አብረው ከሳቸው ጋር ማልቀስ ጀመሩ። ምንድን ነው በዚህ መልኩ እንዲገሰጹ ያደረጋቸው? وبدا لهم من الله ما لم يكونوا يحتسبون ያላሰቡት ነገር አኼራ ላይ ጠበቃቸው። በመሰረቱ ይሄ የቁርአን አንቀጽ ስለ ካፊሮች ነው የሚናገር። ሙሐመድ ብን ሙንከደር፣ አቡ ሓዚም ረሕመቱላሂ ዐለይሂማ ከዑለሞች ከዓሊሞች አላህን ከሚፈሩ ሰዎች ነች። ከመሆኑም ጋር ለምን አለቀሱ? ማዕናው ስለገባቸው። አንተ ጀነት ገባለው፣ የጀነት ፎቆች ላይ እኖራለሁ፣ ولدان مخلدون፣ حور حسان፣ ኒዕማ፣ ጸጋ፣ ረፍት ነው ውስጥህ ላይ የምትጠብቀው። ላኪን ምን ታውቃለህ? አላህ የሆነ መጥፎ ስራ ላይ አይቶ ተቆጥቶ ከራሕመቱ አባሮት ነው የምታውቀው ነገር ሐቂቃው የሚጋለጠው ያኔ ነው። በዚህ መልኩ በቁርአን ውስጣችንን ለመቀስቀስ ራሳችንን ለመገሰጽ ተፍሲሩን ማወቅ የግድ ነው። አኽላቃችንን ለማሳመር ነፍስያችን አደብ ለማስያዝ ተፍሲሩን ማወቅ የግድ ነው። በተለይ ባለንበት ከተፍሲር ቁርአን የሚያርቁ ነገሮች በበዙበት ዘመን ላይ ቀልብን የሚያሳውሩ፣ ጆሮን የሚያደነቁሩ፣ አይናችን ወንጀል እንዳይ የሚያደርጉ ነገሮች በዝተዋል። ሳተላይት ዲሾች፣ በእጅህ ላይ ያሉ ሞባይሎች፣ የቁርአን ባላንጣዎች በዝተዋል። ለ10 ደቂቃ ቁጭ ብለህ ቁርአን ቅራ ቢባል እሳት ላይ የተቀመጠን ያክል የሚከብደው ሰው አለ። ለ2 ለ3 ሰዓት ግን ኢንተርኔት ላይ ዲሽ ላይ ቁጭ ብሎ ታየዋል። ቁርአን ቅራ ስትለው ማዛጋት ይጀምራል። ይጫጫ እንቅልፍ እንቅልፍ ይለዋል። ስለ ዱንያ፣ ስለ ፖለቲካ፣ ስለ ሌሎች ነገሮች አውራ ብትለው ያፉ ምራቅ ሁሉ አይደርቅም። ይሄ ከቁርአን የመራቅ የቁርአንን ጣዕም ያለመቅመስ ምክንያት ወይም ምልክት ነው። ለዚህ ያበቃ ምንድነው? ተፍሲሩን አለማወቃችን። ተፍሲሩን ብናውቀው ማዕናው ቢገባን ዑስማን ብን አፋን እንዳሉት والله لو طهرت قلوبكم ما شبعت من كلام رب፣ በጌታ ይሁንብኝ ልባችሁ ንጹህ ቢሆን ቁርአንን ከማንበብ መቼም አሰለችሁ አትጠግቡም ነበረ። ቀልቡ ንጹህ ያልሆነ ሰው ነው ቁርአንን ማንበብ የሚሰለቸው፣ ቁርአንን ማንበብ የሚከብደው። ሌላ ጊዜያችንን የራሳችንም የልጆችንም በቁርአን ልናሳልፍ ይገባናል። ቤታችን በቁርአን ያማረ ሊሆን ይገባዋል። ቁርአን የሚቀራበት ቤት ለቤተሰቦቹ ይሰፋል። ቁርአን የማይቀራበት ቤት ራሱን ካሰፊ ቢሆን ለቤተሰቦቹ ይጠባል። ከቤቶች ሁሉ ጥሩ ቤት ማለት ቁርአን የሚቀራበት ቤት ነው። ከቤቶች ሁሉ መጥፎ ቤት ማለት ቁርአን የማይቀራበት ቤት ነው ተብሏል። ሰው የማይኖርበት ቤት የሸረሪት ድሮች እንደሚኖሩበት ሁሉ ቁርአን የማይቀራበት ቤት የሸይጣን ድር ይበዛበታል። ومن يعش عن ذكر الرحمن نقيض له شيطانا فهو له قرين وإنهم ليصدونهم عن السبيل ويحسبون أنهم مهتدون። አላህን ከማስታወስ ቁርአን ከመቅራት ቁርአን ከመገሰጽ ከመመከር ቸላ ያለ ሰው نقيض له إيش قرينا አብሮ ተቆራኝቶት የሚኖርን ሸይጣን እንመድብለታለን። ይህ ሸይጣን ليصدونهم عن السبيل ከአላህ መንገድ ያርቀዋል። ከአላህ መንገድ ሸይጣን ያራቀው ሳለ እሱ ግን ትክክለኛ መንገድ ያለ ይመስለዋል። ቁርአን ቀርቶ አዳበ ነው አድርጎ የተኛ ሰው ለዊትር መነሳት ባለበት ሰዓት ይነሳል። لا شك ሰላት አልፈጅር ቀደም ብሎ መነሳት ይችላል። ላኪን ቁርአን ማይቀራ፣ ቁርአን ማይሰማ፣ አዳበ ነው ላይ መቀራት ያለባቸው ሱራዎችን ሳይቀራ የሚተኛ ሰው ለፈጅር 10 ደቂቃ ሲቀረው እንኳን መነሳት ቢፈልግ نم عليك ليل طويل ይለዋል ቀሪኑ አብሮት ያለው ማለት ነው። ከእያንዳንዱ ሰው ጋር ተቆራኝቶት የሚኖር ሸይጣን እንዳለ ነቢ ተናግረዋል። አንተም ጋር አለው ሲሏቸው አዎ፣ ነገር ግን አላህ ረድቶኝ ሰልሟል አሉ ነቢ ሰለላሁ ዐለይሂ ወሰለም። በአንዳንድ ዘገባዎች ፈአስለመ አሉ፣ ከሱ ክፋት አላህ ጠብቆኛል እድናለዋል። እማ ሰልሞላቸዋል በመልካም እንጂ አያዛቸውም፣ ወእማ ከሱ አደጋና ክፋት መጥፎ ጉልበታ አላህ ይጠብቃቸዋል። ከሳቸው ውጭ ያለ ሰው በሙሉ አብሮት ምን አለ? ቀሪን አለ። በመጥፎ የሚያዘው ወደ ኸይር ነገር መሄድ ሲፈልግ የሚጎትተው 10 ደቂቃ ብዙ ነው፣ አዛን ሲል ከተነሳ ትደርሳለህ ይለዋል። ለዚህ ነው ፈጅር ላይ አንደኛው ሰፍ ሳይሞላ ሁሉ ሰላት የሚጀምርበት አጋጣሚ አለ። ሁለተኛው ሰፍ ባዶ ሆኖ የሚሰገድበት አጋጣሚ አለ። ስብሰባ አለ ቢባል ከ2 ሰዓት በፊት ከ20 ደቂቃ በፊት ሰዎች ቀድሞ ይገኛል። ይህ የህይወታችን አሕዋል ይቀየር ዘንድ ቁርአንን ልንቀራ ሓላችንን በቁርአን ልንመዝነው ልንመረምረው ይገባናል። أسأل الله أن يجعلنا وإياكم من أهل القرآن وأن ييسر علينا فهمه وتدبره والعمل به إنه على كل شيء قدير وبالإجابة جدير والله تعالى أعلم። አንዳንድ ሰዎች ቁርአን ቀርተው ሲጨርሱ በመሳም ደረታቸውን አስነክተው ያስቀምጡታል፣ እንዴት ይታያል የሚል ከርዕሳችን ጋር ተያያዥ የሆነ ጥያቄ አለ። ቁርአንን መሳም ራሱ ዒባዳ አይደለም። ቁርአንን መሳም ራሱ ዒባዳ አይደለም። ረሱሉም ይሁን ሰሓቦች ታቢዕዮች አላደረጉት። ዒክሪማ አድርጎታል የሚባልበት ሁኔታ አለ፣ ደዒፍ ነው። ወከዛሊክ ቁርአን የወረደው ሊቀራ ሊሰራበት እንጂ ሊሳም ጭንቅላት ላይ ሊሰቀል ደረት ላይ ሊታቀፉት አይደለም።
ሰሓቦች ታቢዕዮች ይሄን ያደርጉ እንደነበር አልተነገረም። ሰሓቦች ታቢዕዮች ይሄን ያደርጉ እንደነበረ አልተነገረም። ሳሙትም አልተባልንም። ወላኪን መሳሙ ዒባዳ ነው ብሎ ሳያደርገው እንደዚሁ ከውስጥ በመነጨ በግል ፍላጎቱ ቢያደርገው ወንጀል ነው አንልም። ነገር ግን ቁርአንን መሳሙ፣ ጭንቅላት ላይ መስቀሉ፣ ደረት ማስነካቱ ዒባዳ ነው አጅር አለው ብሎ ካደረገ አንድ ሰው ለአጅር የለውም። ረሱል አላደረጉ፣ ሰሓቦች አላደረጉ። እኛ የታዘዝነውን ትተን ብዙ ጊዜ ያልታዘዝነው ነው የሚቀለን። ብዙ ጊዜ ሰዎች የታዘዙት ሳይሆን ያልታዘዙት ነው የሚቀላቸው። የታዘዝነው እንድንቀራው ነው፣ እንድንረዳው ነው፣ ተግባራዊ እንድናደርገው ነው። ቁርአን ውስጥ በርካታ የተከለከሉ ነገሮችን የሚዳፈር ከመሆኑ ጋር ቁርአንን ሲስም፣ ጭንቅላቱ ላይ ሲያስቀምጥ፣ ደረቱ ላይ ሲታቀፍ ያያል። ይሄ ያልታዘዝነው። ሀዛ ተዓላ። ሰላም።